ሰላም ጤና ይስጥልን የተወደዳችሁ የአንድ አፍታ ቤተሰቦች፣ የየካቲት 6 2012 ዓ.ም የአንድ አፍታ ዕለታዊ ዜና እንደሚከተለው ይደመጣል። እንደተለመደው የዕለታዊ ዜናችንን አበይት ነጥቦች አስቀድመን እናስታውቃችሁና ወደ ዝርዝር ዜናዎቹ እናልፋለን። እጅግ በጉጉትና በስጋት የሚጠበቀው ምርጫ 2012 በመጪው ነሐሴ 23 ቀን እንዲደረግ ተወስነዋል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን በተባበሩት አረብ ኤምሬትስ የኢትዮጵያ አምባሳደር የሆኑትን ሱሌማን ደደፎን እያመሰገኑ ነው። የኦሮሚያ ሚዲያ ኔትወርክ ቦርድ አባል የነበሩ ሰው ከኃላፊነታቸው አግለዋል። ሰውየው ኦኤምኤን ባለቤትነቱ የማን እንደሆነ አይታወቅም ብለዋል። ዝርዝሩን በዜናችን ትሰማላችሁ። የኦሮሞ ነጻነት ግንባር ኦነግ መንግስት ከ300 በላይ አባሎችን በጅምላ አሰረብኝ ሲል መግለጫ ሰጥተዋል። ጠቅላይ ሚኒስትር አብይ አህመድ በአረብ ሀገር የሚኖሩ ኢትዮጵያውያንን ደህንነት ለማስጠበቅ ስምምነቶችን ፈርመናል ብለዋል። ዶክተር አብይ በአረብ ሀገራት ከሚኖሩ ኢትዮጵያውያን ጋር ያደረጉትን ውይይት ባጭሩ ቀንጭበን እናሰማችኋለን። በመጨረሻም የውጭ ጉዳይ ሚኒስቴር ኢትዮጵያ ብሔራዊ ጥቅሟን አሳልፋ እንደማትሰጥ አረጋግጧል። በተጨማሪም እስክንድር ነጋ የፊታችን ቅዳሜና እሁድ በባህር ዳርና ጎንደር ከተማ ህዝባዊ ውይይቶችን ለማድረግ ወደ ቦታው ተጉዟል። ለመሆኑ የእስክንድር ጉዞ ዓላማ ምንድን ነው? ስለ አዲስ አበባ ከተማ ለመምከር ባህር ዳርና ጎንደር ለምን መሄድ አስፈለገው? የባህር ዳርና ጎንደር ህዝብ ጋርስ ስለ አዲስ አበባ ህዝብ ጉዳይ ለምን መወያየት አስፈለገው? በስልክ አነጋግረነዋል። በዜናችን ትሰማላችሁ። እነዚህን ጉዳዮች በዛሬው ዕለታዊ ዜናችን እየሰማችሁ አብራችሁ እንድትቆዩ በአክብሮት ጋብዘናል። ሰናይ ጊዜ ይሆንላችሁ። እጅግ በጉጉትና በስጋት የሚጠበቀው ምርጫ 2012 የፊታችን ነሐሴ 23 ቀን እንደሚደረግ ተወስኗል። የኢትዮጵያ ብሔራዊ ምርጫ ቦርድ የዘንድሮ ምርጫ ነሐሴ 23 ቀን 2012 ዓ.ም እንደሚያካሄድ ይፋ አድርገዋል። ምርጫ ቦርድ ከምርጫ ባለድርሻ አካላት ጋር ዛሬ በስካይላይት ሆቴል ባደረገው ኮንፈረንስ ላይ እጅግ በጉጉትና በስጋት የሚጠበቀውን የ2012 ምርጫ ጊዜ ሰሌዳውን ይፋ አድርጓል። ቀኑም ያሳለፍነው ወር በጊዜያዊነት ከተቀመጠው ተሻሽሎ በወርሃ ነሐሴ እንዲሆን ተወስኗል። በተጨማሪም የመራጮች ምዝገባ ከሚያዝያ 14 እስከ ግንቦት 13 2012 ዓ.ም ድረስ እንደሚደረግም ተወስኗል። ከዚህ ባለፈም የምረጡኝ ዘመቻ እንቅስቃሴ ከግንቦት 21 ቀን እስከ ነሐሴ 18 ቀን 2012 ዓ.ም እንዲሆን ተወስኗል። ምርጫ ቦርድ ያሳለፍነው ጥር 6 ቀን 2012 ዓ.ም ከፖለቲካ ፓርቲ መሪዎች፣ የመገናኛ ብዙሃን ባለሙያዎችና ሲቪል ማህበራት ጋር ባደረገው ምክክር የዘንድሮው ምርጫ ነሐሴ 10 ቀን 2012 ዓ.ም ለማካሄድ ረቂቅ እቅድ አቅርቦ እንደነበርም የሚታወስ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን አምባሳደር ሱሌማን ደደፎን እያመሰገኑ ነው። የተለያዩ ሀገራት ከሚኖሩ ኢትዮጵያውያን ጋር ለመወያየት ወደ ሀገራቱ ያቀኑት ጠቅላይ ሚኒስትር አብይ አህመድ በተለይም በተባበሩት አረብ ኤምሬትስ የኦርቶዶክስ ተዋሕዶ ቤተክርስቲያን የሚሰራበት ቦታ እንዲፈቀድ ጠይቀው ከንጉሳውያን ቤተሰቦች ይሁንታን አግኝተዋል። በተባበሩት አረብ ኤምሬቶች ለቤተ ክርስቲያን መስሪያ የሚውል ግንባታ ቦታ ጥያቄዋ መልስ ማግኘቱን ጠቅላይ ሚኒስትር አብይ አህመድ ትላንት ምሽት መናገራቸው ይታወሳል። እንደ ዶክተር አብይ አህመድ ገለጻ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለበርካታ ዓመታት በአቡዳቢ ቤተ ክርስቲያን ለመስራት ተደጋጋሚ ጥያቄዎችን ስታነሳ ነበርና ይህ ጥያቄም አሁን ምላሽ አግኝቷል ብለዋል። የተባበሩት አረብ ኤምሬቶች መንግስትና በሀገሪቱ የሚገኘው የኢትዮጵያ ኤምባሲ በሰሩት ሰፊ ስራ ውጤት መምጣቱን የገለጹት ጠቅላይ ሚኒስትሩ ሁለቱንም አካላት አመስግነዋል። በሌሎች እምነት የሚነሱ መሰል ጥያቄዎችም በጊዜያቸው መልስ እንዲያገኙም ጨምረው ተናግረው ነበር። በርካታ የእምነቱ ተከታዮች ለዚህ ፈቃድ በዚያው በተባበሩት አረብ ኤምሬቶች አምባሳደር ሆነው የተሾሙት ሱሌማን ደደፎ የዛሬ ዓመት በአቡዳቢ ከተማ በተከናወነው የጥምቀተ ባህር በዓል ላይ ተገኝተው የቤተ እምነት አለመኖር ችግሩን መመልከታቸውን ምዕመኑ ያስረዳሉ። በወቅቱም ይህ ሁሉ ሕዝበ ክርስቲያን እያለ የራሳችን ቤተ ክርስቲያን አለመኖሩ እጅግ ያሳሰባቸው አምባሳደር ሱሌማን እመኑኝ፣ የዛሬ ዓመት ይህን በዓላቸውን በራሳችሁ መሬት ላይ ነው የምታከብሩት። ምናልባት መሬቱ ላይ ቤት ተሰርቶ ላያልቅ ይችላል። ነገር ግን በቦታው ላይ ድንኳን ዘርግታችን ቢሆን ታከብራላችሁ ብለውናል ሲሉ በወቅቱ የነበረው ንግግራቸውን አስታውሰው ዛሬ ምስክርነታቸውን ይሰጣሉ። ለዚህም ነው በተባበሩት አረብ ኤምሬትስ ለተፈቀደው የቤተ ክርስቲያን ግንባታ ፈቃድ አምባሳደር ሱሌማን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ምዕመናን ዘንድ ምስጋና እየቀረበላቸው የሚገኘው። የኦሮሚያ ሚዲያ ኔትወርክ ቦርድ አባል የነበሩት ሰው ከኃላፊነታቸው አግልለዋል። ሰውየው ኦኤምኤን የተባለው የቴሌቪዥን ጣቢያ ባለቤትነቱ የማን እንደሆነ አይታወቅም ብለዋል። ለዓመታት የኦሮሞ ሕዝብ ትግል ነጸብራቅ ነው ባሉት ኦኤምኤን የቦርድ አባል ሆነው ሲያገለግሉ የነበሩት ጃፈር አሊ ሐሰን ባለፈው አንድ ዓመት የታዘብኩት የሚዲያው ህገወጥ አካሄድ ከኃላፊነቴ እንድለቅ ምክንያት ሆኖኛል ባይ ናቸው። አቶ ጃፈር ድርጅቱን ለመልቀቅ አስገደደኝ ያሏቸው ምክንያቶችም በሶስት ነጥቦች ከፋፍለው አስቀምጠዋል። አንደኛው የኦኤምኤን አመራር ወይም ማናጅመንት ከቦርዱ ቁጥጥር ውጭ በመሆኑና በተለይም ሚዲያው ወደ ሀገር ውስጥ ከገባ ጊዜ ጀምሮ የፋይናንስ ወጪውና ገቢው ብቻ ሳይሆን የሚዲያው ባለቤትነት ወይም ባለንብረትነት ጉዳይ ቦርዱ ሊመልሳቸው የማይችላቸው አጠያያቂ ጉዳይ መፍጠሩን ይላሉ። ሁለተኛው ሚዲያው ከየትኛውም ፖለቲካዊ ወገንተኝነት ነጻ በመሆን የመገናኛ ብዙኃን ሙያና ስነ ምግባር ደንብና ሕግ በሚፈቅደው መሰረት በሚዛናዊነት ሁሉንም ወገኖች በማስተናገድ የኦሮሞ ሕዝብ ድምፅ ከመሆን ይልቅ የአንድ ቡድን የፕሮፓጋንዳ ማሽን ወደ መሆን እየተሸጋገረ ስለሆነ ይላሉ። ሶስተኛውና የመጨረሻው ምክንያት ይህ የማይገባ አካሄድ ውሎ አድሮ የታሪክ ተወቃሽነትንና በሕግ ተጠያቂነትን ማስከተሉ ስለማይቀር ከየካቲት 4 ቀን 2012 ዓ.ም ጀምሮ ስራዬን ከኦኤምኤን የቦርድ አባልነት ለመልቀቅ ወስኛለሁ ሲሉ ተናግረዋል። የኦሮሞ ነጻነት ግንባር ኦነግ መንግስት ከ350 በላይ አባሎችን በጅምላ አሰረብኝ ሲል ኮንነዋል። ኦነግ በሰባት የኦሮሚያ ክልል ዞኖች መንግስት ከ350 በላይ አባሎችን በጅምላ አሰረብኝ ነው ያለው። ከታሰሩት አባሎች መካከል የ74ቱ ስም ዝርዝር በእጁ እንደሚገኝም ግንባሩ አስታውቋል። የኦነግ ባህልና ማስታወቂያ ዘርፍ ኃላፊ አቶ ሚካኤል ቦረናና የወጣቶች ጉዳይ ኃላፊ አቶ ለሚ ቤኛ ዛሬ ማለዳ ላይ በግንባሩ ጽህፈት ቤት በሰጡት መግለጫ የጅምላ እስሩ በኦሮሚያ ክልል በተለይ በኮማንድ ፖስት ስር ባሉ ዞኖች ላይ እንደሆነም አስታውቀዋል። ኦነግ ያሉትን ችግሮች ተነጋግረው ለመፍታት ዝግጁ እንደሆነ አስታውቆ ወቅቱ የምርጫ ዋዜማ በመሆኑ በዚህ መልኩ በምርጫው ለመሳተፍ ስለምንቸገር ግፊታችንን እንቀጥላለን ብለዋል። ኦነግ በመግለጫው በክልሉ የጅምላ እስር፣ ያልታጠቁ ሰዎች መገደል፣ ህዝብን ለያይቶ የግንኙነት አገልግሎትን ማቋረጥ፣ ተማሪዎችን ለይቶ ከትምህርት ገበታ ማባረርና የመሳሰሉት የመብት ጥሰቶች በኮማንድ ፖስት አስተዳደር እየደረሰ በመሆኑ የኢትዮጵያ ሰብአዊ መብቶች ጉዳይንና ሌሎች ጉዳይ የሚመለከታቸው አካላትም ድምፃቸውን እንዲያሰሙ ጥሪ አቅርበዋል። የኦሮሞ ነጻነት ግንባር ኦነግ ከሳምንት በፊት ባወጣው መግለጫ መንግስት በምዕራብ ኦሮሚያ በተለየ እያካሄደ የሚገኘው ወታደራዊ ኦፕሬሽን በህዝቡ ላይ እየደረሰ ካለው ተጽዕኖ አንጻር ወታደራዊ ኦፕሬሽኑ የዘር ማጥፋት ወንጀል የሚሉት ቃላት አይገልጸውም ሲል መናገሩ ይታወሳል። ጠቅላይ ሚኒስትር አብይ አህመድ በአረብ ሀገር የሚኖሩ ኢትዮጵያውያንን ደህንነት ለማስጠበቅ ከሀገራቶቹ ጋር ስምምነቶችን እየፈረምን ነው ብለዋል። ዶክተር አብይ በተባበሩት አረብ ኤምሬትስ በተለያዩ የአረብ ሀገራት ከሚኖሩ ኢትዮጵያውያን ጋር የነበራቸውን ውይይት በአጭሩ ቀንጭበን እንንገራቸው። ጠቅላይ ሚኒስትሩ የዜጎችን ደህንነት ለማስጠበቅ መንግስት እየሰራ ነው ይላሉ። ከሀገራት ጋርም የሁለትዮሽ ስምምነት መፈራረማቸውን ተናግረዋል። ኢትዮጵያ ከመካከለኛው ምስራቅ ሀገራት ጋር ከነበራት የቆየ ትስስር አንጻር አሁን እናንተ በእነዚህ ሀገራት በስራ ላይ ብትሆኑም ሀገራችሁ ተለውጣ ይህ ታሪክ እንደሚቀየር እመኑ፣ እስከዚያው ድረስ ግን ጠንክራችሁ ስሩ ብለዋቸዋል። የአንድ ሀገር ታላቅነት የሚለካው አንድነትና ፍቅርን በጋራ ማንገብ በመቻል ነው ብለዋል ጠቅላይ ሚኒስትሩ። የእናንተ ህመም ያመናል፣ በእናንተ በመልካም ነገርና ስኬት እኛ ወገኖቻችሁ ኢትዮጵያውያን ደስ እንደሚላቸውም ገልጸዋል። ኢትዮጵያውያን በጋራ ድምፃችንን ማስተጋባትና መቆም ስንችል ኃይል እናገኛለን በማለትም ገልጸዋል። ያለንበትን ችግር ለመፍታት በትብብርና በጋራ መስራት ስለሚያስፈልግ መደመር አስፈላጊ ነው ያሉት ጠቅላይ ሚኒስትሩ ሁሉም ዜጎች ተደምረው በጋራ ባሉብን ችግሮች ላይ በመረባረብ መስራት አለብን ያሉት። የኢፌዴሪ ውጭ ጉዳይ ሚኒስቴር ኢትዮጵያ በህዳሴው ግድብ ዙሪያ እየተካሄደ በሚገኘው ድርድር ብሔራዊ ጥቅሟን መቼም አሳልፋ እንደማትሰጥ አረጋግጠዋል። በሰሞኑ ድርድር የነበረው የግብፅና ሱዳን አቋምም ሆነ የሌላ ሀገራት ተጽዕኖ ብሔራዊ ጥቅምን አሳልፎ የሚሰጥ ድርድር ውስጥ እንደሚያስገባ ነው ሚኒስቴሩ ያስታወቀው። የውጭ ጉዳይ ሚኒስቴር ቃል አቀባይ የሆኑት አቶ ነቢያት ጌታቸው በወቅታዊ ጉዳዮች ላይ ዛሬ የካቲት 6 2012 ዓ.ም በሰጡት መግለጫ በታላቁ የኢትዮጵያ ህዳሴ ግድብ ላይ እየተደረጉ ያሉት ውይይቶች ጉዳይ በይበልጥ ትኩረት የተሰጣቸው ነበሩ። ኢትዮጵያ፣ ሱዳንና ግብጽ በህዳሴ ግድብ ዙሪያ በአሜሪካ ዋሽንግተን ዲሲ ሲያደርጉት የነበረውን ድርድርና የረቂቅ ስምምነት ሰነድ ዝግጅት ሳይቋጭ መጠናቀቁ ይታወቃል። ቃል ቃል አቀባዩ አቶ ነቢያት በሰጡት ማብራሪያም በግድቡ ዙሪያ ከየትኛውም አካል ተጽዕኖ ቢኖር ኢትዮጵያ ብሔራዊ ጥቅሟን አሳልፋ እንደማትሰጥና መርህ ላይ የተመሰረተ ጥቅሟን ያስጠበቀ ድርድር እንደምታራምድ አረጋግጠዋል። በዋሽንግተን ዲሲ በኢትዮጵያ፣ በሱዳንና በግብጽ መካከል የታላቁ የኢትዮጵያ ህዳሴ ግድብ የውሃ አሞላልና አለቃቀቅን በተመለከተ ረቂቅ የስምምነት ሰነድ ለማዘጋጀት ሲካሄድ የነበረው ውይይት በዚህኛውም ዙር ሳይቋጭ ትናንት ማምሻውን መጠናቀቁ ይታወሳል። በተጨማሪም እስክንድር ነጋ የፊታችን ቅዳሜና እሁድ በባህር ዳርና ጎንደር ከተማ ህዝባዊ ውይይቶችን ለማድረግ ወደ ቦታው ተጉዟል። ለመሆኑ የእስክንድር ጉዞ ዓላማ ምንድን ነው? ስለ አዲስ አበባ ከተማ ለመምከር ባህር ዳርና ጎንደር ለምን መሄድ አስፈለገው? የባህር ዳርና ጎንደር ህዝብ ጋርስ ስለ አዲስ አበባ ህዝብ ጉዳይ ለምን መወያየት አስፈለገው? በስልክ አነጋግረነዋል። ከራሱ ከእስክንድር አንደበት እንደሚከተለው አድምጡት። እስክንድር በጣም አመሰግናለሁ። አውሮፕላን ውስጥ ነው እያወራኝ ያለሁ። በጣም አጣዳፊ ጊዜ ላይ ነው ያለሁና ቶሎ ቶሎ ብዬ ጥያቄዎችን ልጠይቅ። የባህር ዳርና የጎንደር ጉዞ ዓላማው ምንድን ነው? በመጀመሪያ ደረጃ ብትነግረኝ።
እሺ፣ በጣም አመሰግናለሁ እድሉ ስለተሰጠኝ። የባህር ዳርና የጎንደር ጉብኝት ዓላማ የባህር ዳርና የጎንደር ከተማ ነዋሪዎች የአዲስ አበባ ነዋሪ የአዲስ አበባ ሕዝብ ያነሳውን የዲሞክራሲ ጥያቄ በመደገፍ ድምጻችንን ማሰማት እንፈልጋለን ስላሉ ያ መድረክ ተዘጋጅቶ ነው ወደዛ እየተጓዝን ያለ ነው። ስለዚህ በቀጣይ ቀኖች ውስጥ የሁለቱ ከተሞችና የአካባቢ ነዋሪዎች የአዲስ አበባን ጥያቄ፣ ዲሞክራሲያዊ ጥያቄ ደግፈው ድምጻቸውን ያሰማሉ ማለት ነው።
በጣም አሪፍ። ባለፈውም እንግዲህ ባለፈው ሰኔ ወር አካባቢም የባህር ዳር ህዝብን ለማነጋገር ወደ ቦታው አምርተህ ነበር እና ከዚህ ወደ አማራ ክልል ከምታደርገው ጉዞ ጋር በተያያዘ ተመሳሳይ የሆነ ትችት ይቀርብብሃል። አስተውለህ ከሆነ አላቅም። ምንድን ነው አሁንም እስክንድር ለኢትዮጵያ ህዝብ ትግል ከመታገል ይልቅ አሁንም የነፍጠኞችን ሀሳብ የፖለቲካ ዓላማ ለማስፈጸም ነው የሚፈልገው፣ ድብቅ ዓላማው እሱ ነው ይባላል እና ለምን መረጥክ? አሁንም ወደ አማራ ክልል ከተሞች ለመሄድ ቅድሚያ ለምን ፈለክ? ይሄኛውን ትችትስ አላሰብክበትም ወይ?
እሺ፣ እንግዲህ አሁን ወደዛ የምንሄደው በራሳችን ተነሳሽነት ሳይሆን በህዝብ ተጋብዘን ነው የምንሄደው። ስለዚህ ህዝብ ሲጋብዘን በብሔር፣ በሃይማኖት ወዘተ መስፈርት አውጥተን ወደዚህ ቦታ ቅድሚያ እንሄዳለን፣ ከዛ በኋላ እዚህ እንሄዳለን የሚል ደረጃ እናወጣም። ቅድሚያ የደረሰን ጋር ነው የምንሄደው እና በዛ አግባብ ነው ወደዛ እየሄድን ያለ ነው። ግን መስፈርትንም አውጥተን ቢሆን አይደለም ተጋብዘን እኛም መስፈርት አውጥተን ቀዳሚ ባህር ዳርን ከዛ ቀጥሎ ጎንደር ብናደርግም ምንም ችግር የለውም። ከማናቸውም ከተሞች የሚበልጡ የሚያንሱም አይደሉም። ስለዚህ እንኳን ተጋብዘን አይደለም እኛ መስፈርት አውጥተን በቀዳሚነት ወደዛ ብንሄድም ምንም ችግር የለውም ብለን በኛ ምናምን።
ትችቱ አያሳስብህም?
ምኑ?
ትችቱ፣ ቅሬታው?
ምን ለምን በፍጹም አያሳስበኝም። ለማለትም እንዳልኩ በመርህ ላይ ነው። በኢትዮጵያ መካከል እኛ ሁሉንም ኢትዮጵያን እኩል ነው የምናየው። እዚህ ከሌ የሚባል ከተማ ቅድሚያ እንሄዳለን፣ ከሌ የሚባል ከተማ ከዛ በኋላ እንሄዳለን አንልም። ቅድም እንዳልኩት በብሔርም በሃይማኖቱም ወይም በሌሎች መስፈርቶች ኢትዮጵያውያንን አናበላልጥም። ይህንን መስፈርት የሚያወጡት አንዱን ባለ የታሪክ ባላዳ፣ አንዱን የታሪክ ሰለባ አድርገው የሚያስቀምጡ ወገኖች ናቸው። ይህንን ደግሞ የታሪክ እይታና የታሪክ ንባብ እኛ አንቀበለው።
የተወደዳችሁ የአንድ አፍታ ቤተሰቦች፣ ለዛሬ ለየካቲት 6 2012 ዓ.ም ያጠናቀርንላችሁ የአንድ አፍታ ዕለታዊ ዜና የሰማችሁትን ይመስል ነበር። ስላደመጣችሁን አመሰገነን። መልካም ጊዜ በያላችሁበት ይሁንላችሁ።